ሰላም የተወደዳችሁ ተመልካቾቻችን፣ ይህ Bible Covenant TV ነው። ዘወትር ሰኞ ከ11 ሰዓት ተኩል እስከ 12 ሰዓት ላይ በ GMM TV ላይ ያገኙናል። እንግዲህ ባለፈው ሳምንት እግዚአብሔርን መምሰል በሚል ርዕስ መልእክቶችን እያስተላለፍን ነበር። ዛሬ ደግሞ ቀጣዩን ክፍል ከዶክተር ሰኒ ጋር ይዘንላችሁ መጥተናል። እንግዲህ ከአፍታ ማስታወቂያ በኋላ ተመልሰን እንመጣለን።
እንኳን ደስ ያላችሁ! Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ። በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ 1 ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ የተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል። ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።
ተመልካቾቻችን ተመልሰን መጥተናል። ይህ Bible Covenant TV ነው። እግዚአብሔርን መምሰል በሚል ርዕስ የጀመርነው መልእክት እንግዲህ ዛሬ ቀጣዩን ይዘን እንመለከታለን። ስለ እግዚአብሔር መምሰል እንግዲህ ዋናው ምንድን ነው? እግዚአብሔር መምሰል ብለን ስንመለከት አንዱ እንግዲህ እግዚአብሔርን መምሰል የሚለውን ስንመለከት አንዱ እግዚአብሔርን መምሰል ማለት ክርስቶስን መምሰል ነው። ክርስቶስን ስንመስል እግዚአብሔርን እንመስላለን እና ክርስቶስን መምሰል ወይም እግዚአብሔርን መምሰል ደግሞ የሚለው ነገር ደግሞ ምንድን ነው? አንዱ እግዚአብሔርን የምንመስለው በባህሪው ነው። እሱ ፍቅር ከሆነ በፍቅር ስንመላለስ፣ እሱ ቸር ከሆነ በቸርነት ስንመላለስ፣ እሱ መልካም ስለሆነ በመልካምነት ስንመላለስ፣ እሱ ቅን ስለሆነ ቅንነትን ማሳየት ስንችል፣ እሱ ያለውን ባህሪና ሀሳቡን እኛ ጋም እንደሱ ፍላጎት ሆኖ መኖር ስንችል እግዚአብሔርን መምሰል አንዱ ይሄ እንደሆነ እንመለከታለን እና መጽሐፍ ቅዱስ ላይ ስንመለከት ቆላስይስ ምዕራፍ 3 ከቁጥር 10 እስከ 14 ላይ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል ይላል። የሚታደሰውን አዲሱን ሰው ለብሳችሁታል ይልና በዚያን የግሪክ ሰው አይሁዳዊ፣ የተገረዘ ያልተገረዘ፣ አረማዊ እስኩቴ፣ ባሪያ ጨዋ ሰው መሆን አልተገኘም። ነገር ግን ክርስቶስ ሁሉ ነው በእርሱም ነው እያለ ይናገርና ቁጥር 12 ላይ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረትን፣ ርኅራኄን፣ ቸርነትን፣ ትዕግስትንና የዋህነትን ትዕግስትን ልበሱ እያለ ይናገራል። እና የምንለብሳቸው ነገሮች እነዚህን ነገሮች ናቸው። ምሕረትን እንለብሳለን፣ ርኅራኄን እንለብሳለን። ጌታ መሐሪ ስለሆነ እኛም በምህረት እንድንመላለስ እግዚአብሔር ከኛ ያንን ይፈልገዋል። መጽሐፍ ቅዱስም ላይ ሲያስተምረን ምሕረት ማለት እንዴት እንደሆነ አሳየን። እንደ ምሳሌ አድርጎ ብዙ የተማረለት ሰው ነበረ፣ በ100 የተማረለት ሰው ነበረ። ግን አንዱ እሱ ደግሞ ያበደረው ነበረ። በጣም ጥቂት 10 ያበደረው ሰው ነበር እና ያንን 10 ያበደረውን ይዞ አልለቅም ብሎ ሲያስጨንቀው 100 የማረለት ሰው አገኘው። እኔ ይህንን ሁሉ ምሬልህ አንተ ያችን በማር አልቻልክምን ብሎ ይዞ እስክትከፍል ድረስ፣ ወደዚህ እያንዳንዷን ሳንቲም እስክትከፍል ድረስ ወደ እስር ቤት እንደወሰደው መጽሐፍ ቅዱስ ላይ እናያለን። እና ይሄ ምህረት ጌታም ልክ እንደዚህ እንደሆነ ይነግረናል። እኛ እሱ እንደማረን እኛም ልንምር ያስፈልገናል ማለት ነው። ምን ያህል ተምረናል ነው የእኛ ምህረት ለሰዎች ምህረት እንድናደርግ ይረዳናል ማለት ነው። እግዚአብሔር ምን ያህል ይቅር ብሎናል፣ እኛም ሰዎችን ይቅር እንድንል ያግዘናል። እና እሱ ያደረገልን ነገር ነው እኛ ደግሞ እንድናደርገው የሚያደርግልን ምን ያህል ተደርጎልናል። ስለዚህ ይሄንን ምህረትን ልበሱት ይላል። ምህረትን ልበሱት። ልብስ ማለት ደረጃ ላይ ሲደርስ አንድ ነገር የሚታይ ደረጃ ላይ ሲደርስ ነው። ልበሱት ማለት ምንድን ነው? የሚታየውን አሁን ክርስቶስን ለብሳችሁታል ሲል ክርስቶስ የሚታይ ደረጃ በእኛ ውስጥ ለምሳሌ በመጀመሪያው ቤተ ክርስቲያን ላይ ክርስቲያን የሚል ስምን እንኳን ያወጡላቸው አሕዛቦች ናቸው። በአንጾኪያ ለመጀመሪያ ጊዜ ክርስቲያን ተባሉ። ለምን? ክርስቶስን ለብሰውት ነበር። ሲያዩዋቸው ክርስቶስን ይመስሉ ነበር። መልበስ ማለት ምንድን ነው? ሙሉ ለሙሉ ያ ነገር በእኛ ላይ መታየት ሲችል ነው። ምሕረትን ልበሱ ይላል፣ ቸርነትን ልበሱ ይላል፣ ቅንነትን፣ የዋህነትን ልበሱ ይላል። እና እነዚህ የክርስቶስን ባህሪያትን በሕይወታችን ላይ ስንለማመዳቸው ስናወጣቸው እግዚአብሔርን መምሰል ማለት ያ ነው። እሱ እንደሚሰራው ሁሉ፣ እሱ እንደሚያስበው ሁሉ እኛ ያንን ማሰብ ስንችል ነው ማለት ነው። እና ያን ደግሞ ለማድረግ የእኛ ራሱ አስተሳሰባችን ከምድር ላይ መውጣት አለበት። የምድርን ነገር እያሰብን፣ የምድርን ስርዓት እያሰብን፣ በምድር ይሄ ተጠቀሙ ተጎዳው በሚለው አይነት፣ ተሞኘው ወይም ብልጥ ሆንኩኝ በሚለው በምድሩ አይነት ሂደት ከሆንን ያንን መስራት አንችልም። መጽሐፍ ቅዱስ ላይ ሲናገር በልቡ የሰማይን መንገድ የሚያስብ ብፁዕ ነው ይላል። የሰማዩን ስናስብ ነው፣ የጌታን ስናስብ ነው፣ የክርስቶስ ያደረግልንን ነገር መመልከት ስንችል እኛም ደግሞ ከኛ ሕይወት ላይ የሚታይ ምሕረት፣ የሚታይ ቸርነት፣ የሚታይ ፍቅር፣ የሚታይ መልካምነት ከኛ መውጣት ይጀምራል፣ ለሌሎቹ መካፈል ይጀምራል። ስለዚህ ሰዎች በቀላሉ የክርስቶስ መሆናችንን ያውቁታል። ክርስቶስ ስትመስሉ ደቀ መዛሙርቴ መሆናችሁን በዚህ ያውቁታል ይላል። አንዱ ምንድን ነው? በፍቅርና በዚህ በባህሪያቶች ነው ክርስቶስን መምሰላችን የምንታይበት ትልቁ ነገር ይሄ ነው። አንዳንድ ጊዜ ከምንም በላይ ማለት ነው፣ even ከታምራት በላይ፣ ከድንቅ ስራዎች በላይ፣ ለምን ክፉ እንኳን ታምራት ሊያደርግ ይችላል። በእግዚአብሔር ያልሆኑ የፈርዖን ጠንቋዮች ታምራቱን ያደርጉ ነበረ። እባብ ሲያደርግ እነሱም እባብ ያደርጉ ነበር። ታምራትን ማድረግ የተለየ supernatural የሆነ ከተፈጥሮ ያለፈ ነገር በክፉም ዓለም ሊደረግ ይችላል። የእኛ ግን ልዩነቱ ምንድን ነው? እነዚህም ባህሪያቶች ግን እነሱ ጋር ማግኘት አንችልም። ፍቅርን ማየት አይቻልም። መሐሪነትን ማየት አንችልም። በምህረት ማለፍን እዚህ ጋር ሊገኝ ያስፈልጋል ማለት ነው። እዚህ ጋር በቀልተኝነት ካለ፣ በቀል ካለ፣ ቂም ካለ፣ ያ ክርስቶስን ማያሳይ ከሆነ የክርስቶስ መልበሳችንን ሊታይ አይችልም ማለት ነው። እዚህ ክርስቶስን መልበሳችን የሚታየው የእሱ ባህሪ በእኛ ሕይወት ላይ መታየት ሲጀምር ነው ማለት ነው። ጌታ ይመስገን። ስለዚህ እስቲ ክርስቶስን መምሰል በሚሉ ሀሳቦች ላይ ዶክተር እስቲ አንዳንድ ሀሳቦችን ጨምሪ።
በጣም ጥሩ። ጌታ መልካም አምላክ ነው። እንግዲህ ይሄ አንደኛ ጢሞቴዎስ ላይ ምዕራፍ 3 ላይ ያለው ከቁጥር 14 ጀምሮ ያለውን ሀሳብ እናየዋለን። እንደዚህ ይላል። ፈጥኜ ወደ እናንተ እንድመጣ ተስፋ አድርጌ ይህን እጽፋለሁ። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል ጳውሎስ ለጢሞቴዎስ ነው የጻፈለት። ሲመጣ more detail የሆነውን፣ ጥልቅ የሆነውን የእግዚአብሔርን ሀሳብ በአካል ሲያገኘው ይነግረዋል። እስከዛ ድረስ ግን ለጢሞቴዎስ ደግሞ እንዲጎልበት አልፈለገም። ስለዚህ የመረጠው መንገድ ምንድን ነው? እሱ እስከዛ እሱ እስኪመጣ ድረስ ያ የእግዚአብሔርን ሀሳብ እግዚአብሔር ለእኛ ያየልን፣ ያው ለጢሞቴዎስ ቢጻፍም ሁላችንም ይመለከታል። ለጢሞቴዎስ ያንን ነገር መንገር ፈለገ። እንዴት በእግዚአብሔር ቤት መኖር እንደሚገባ ይላል። በእግዚአብሔር ቤት እንዴት እንኖራለን የሚለው ትልቁ ነገር እግዚአብሔርን በመምሰል ነው። እሱን ስለሚነግረን እንደዚህ ይላል።
እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱም የእውነት አምድና መሰረት ነው ይላል። የእግዚአብሔር ቤት የምንለው ቤቱም የእምነት አምድና መሰረት ነው። የሕያው እግዚአብሔር ቤት ቤተ ክርስቲያን ነው ይላል። ቤቱም የእውነት አምድና መሰረት ነው። የእግዚአብሔር ቤተ ክርስቲያን የምንለው አሁን እኛ የምንኖርበት ዘመን ቤተ ክርስቲያን ቤተ መቅደስ የሚባለው ከእንጨት፣ ከድንጋይ፣ ከተለያየ ከቁሳቁስ የሚሰራ ሳይሆን በእግዚአብሔር ቃል የተሰራ ነው። እኛ ነን ማለት ከእግዚአብሔር ቃል የተወለድን የእግዚአብሔር ልጆች ነን። በእውነት ቃል አስቦ ወለዳችሁ ይላል አይደለ? ያ ቃሉ የወለደን እኛ ነን። ስለዚህ ይሄ በቃሉ የተወለድነው እኛ እንዴት ነው የምንኖረው? እንዴት ነው የምንኖረው? ሕያው የእግዚአብሔር ቤተክርስቲያን ነው ይልና ቁጥር 16 ላይ እንደዚህ ይላል። እግዚአብሔርንም የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። ስለ እግዚአብሔር ቤት እያወራ ይሄ የእግዚአብሔር ቤት የተባለው፣ የሕያው የእግዚአብሔር ቤት የተባለው፣ የእውነት አምድና መሰረት የሆነው የእግዚአብሔር ቤተ መቅደስ እኛ ምንድን ነው ቤተክርስቲያን ለመባል እግዚአብሔርን ወደ መምሰል ያደግነው ማለት ነው። እግዚአብሔር ስንመጣ ሁሉም ሰው ከዓለም ይመጣል። ኃጢአተኛ የነበረ የተለያየ አይነት ሰው ይመጣና ሲመጣ ግን የእግዚአብሔር ቤት ቤተክርስቲያን፣ ከዛ ይቺ ቤተክርስቲያን መልኳ ምን እንዲመስል ነው እግዚአብሔር የሚፈልገው ካልን እግዚአብሔርን ወደ መምሰል የሚያድግ ትውልድ፣ እየተለወጠ ሁልጊዜ እየተለወጠ እያደገ፣ ሁለተኛ ቆሮንጦስ ምዕራፍ 3 ላይ ቁጥር 18 ላይ ከክብር ወደ ክብር እንለወጣለን ይላል አይደለ? አሁን መክበር ጀምረናል። ክብር ጀምሯል በውስጣችን። ይሄ ክብር ግን እያደገ እየተለወጠ እየጨመረ የሚሄድ ነው። ያን መልክ እንመስል ዘንድ የትኛውን? ያ ክርስቶስ ዛሬ ላይ ያለውን አይደለ? ክርስቶስ ዛሬ ላይ የለበሰውን የከበረውን፣ ይሄ የሚበሰብሰው የማይበሰብሰውን የሚለብስበት፣ ውርደት በክብር የሚለወጥበት ዘመን፣ ያ ዘመን አለ። እዛ ውስጥ እንገባለን። አሁን በዚህ ያለን፣ እርሱ በዚያ እንዳለ አሁን እኛ በዚህ ያለን ይላል። ወደፊት ደግሞ ምን እንደሚሆን ገና እንጠብቃለን። ያ ቀን ሲገለጥ ነው የምናውቀው። እንዲህ ነው ብለን ማለት ስለተጻፈልን የምናወራው አለ። ግን የተጻፈልን ማውራትና መሆን ደግሞ ይለያያል። ያንን ቀን ግን የሚሆንበት ክርስቶስ አሁን ዛሬ ላይ ለብሶት ያለውን አካል የምንለብስበት ጊዜ አለ። ሞት በሕይወት የሚዋጥበት፣ ሞት የሌለበት፣ ሙሉ በሙሉ ክርስቶስን የምናንጸባርቅበት፣ ከክብር ወደ ክብር የሚለው ሙሉ ክብሩ የሚታይበት ዘመን ምንገባበት አለ። ያን ጊዜ ቁርጥ ኢየሱስን እንመስላለን። ዛሬ ግን ጀምረነዋል ማለት ነው። ሰዎች፣ በዓለም ያሉ ሰዎች እኛን ሲያዩ ክርስቶስን በእኛ ውስጥ ያዩታል። የክርስቶስ ነጸብራቆች ነን እኛ። ኢየሱስ ክርስቶስ ሲመጣ ወደ ዓለም የማንን ያንጸባረቀው ካልን እግዚአብሔርን ነበር ያንጸባረቀው። ከዛ በፊት የመጡ ነበሩ አባቶች፣ ነቢያቶች መጡና ስለ ክርስቶስ ስለ እግዚአብሔር ተናገሩ። ራሱ ግን ኢየሱስ መጣና እግዚአብሔር ራሱ አሳየው ማለት ነው። እሱ የክብሩ ነጸብራቅ ይላል። ኢየሱስ ክርስቶስ የክብሩ ነጸብራቅ ነበረ። አሁን እኛ ደግሞ የኢየሱስ ክርስቶስ የክብሩ ነጸብራቅ ሆነን ቤተክርስቲያን ተብለን በጋራ በዚህ ስፍራ ላይ አለን ማለት ነው። ይሄ ሚስጥር ግን ታላቅ ሚስጥር ነው ይላል። እግዚአብሔርን የመምሰል ሚስጥር ታላቅ ሚስጥር ነው። ያለ ጥርጥር ታላቅ ነው። በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይለዋል። በስጋ የተገለጠ ማን? ኢየሱስ። በስጋ ሲገለጥ ኢየሱስ በማርያም በኩል ተወልዶ ነው። ስጋ ያለው አካል ሆኖ ሰው ሆኖ ቃል የነበረው ኢየሱስ ክርስቶስ ስጋ ሆነ። የእግዚአብሔርም ክብር ተሞልቶ ጸጋንም ተሞልቶ በመካከላችን አደረ። ስለዚህ እሱ ከመላእክት ዘር አይደለም ይላል አይደለ? ስለ ኢየሱስ ሲናገር እሱ ከመላእክት አይደለም፣ የመላእክት ዘርን አይደለም የያዘው፣ የሰውን ዘር፣ የአብርሃምን ዘር በስጋና በደም ከማን ተካፍሏል? ከልጆች ተካፍሏል። ስለዚህ እሱ እኛን መስሏል፣ እኛም እሱን መምሰል የምንችልበት አቅም ተሰጥቶናል ማለት ነው። እግዚአብሔርን መምሰል። እና እዚሁ ጋር ሲናገር አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እና 8 ላይ ነገር ግን ይላል ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስል ተረት ራቅ፣ እግዚአብሔርን ለመምሰል ግን ራስን አስለምድ። ስለዚህ አሁን ተሰጥቶናል። ታውቃለህ፣ ይሄን ዓለም ከእናታችን ከአባታችን ስንወለድ ልጆች ሆነን በስጋ ነው የተወለድነው። እናትና አባቶቻችን የስጋ ማንነትን የሰጡን፣ ይሄን ዓለም ተላመድንና መሰል ነው። ስለዚህ ትግል አይደለም። ለምን? ከልጅነታችን ስላደግንበት። በኢየሱስ ክርስቶስ ደግሞ ያገኘነው ምንድነው? እሱ እግዚአብሔርን መምሰልን ያገኘነው። ኢየሱስ ክርስቶስ መጣና እግዚአብሔርን መምሰል የምንችልበትን አቅም ሰጠን፣ ጸጋን ሰጠን፣ ተሰጥቶናል። አሁን በእኛ ውስጥ አለ፣ ዘሩ አለ ማለት ነው። ግን ልናስለምደው ይገባናል። ሰው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ ባመነበት ጊዜ ትልቆች ስለሆን ለዚህ ዓለም ከዚህ ዓለም ጋር adapt ስላደረግን ስለተላመድነው፣ ይህንን ዓለም ስለተላመድነው ቀሎን ይህንን ዓለም ትተነው እርግፍ አድርገን ትተነው ኢየሱስን ወደ መምሰል ክርስቶስን እግዚአብሔርን ወደ መምሰል ቀሎን አንገባም። ድነናል። አንድ መገለጥ ስለገባን ኢየሱስን ጌታ መሆኑን ስላመንን ድነናል። እርሱን መምሰል ግን ሂደት ነው።
ስራ ይፈልግብናል ማለት ነው። ፈቅደን ራሳችን ለዛ ነገር ልንሰጠው ይገባናል ማለት ነው። ስለዚህ እግዚአብሔርን መምሰል ራስን አስለምደው፣ ራሳችንን ልናስለምደው ይገባናል። ፈቅደን ከምን ርቀን፣ ከአሮጊቶች ተረት፣ ከሴቶች ተረት ራስን አውጥተ አለ ማለት ዓለም ላይ የሚወራ ብዙ ተረቶች አሉ። እውነት ያልሆነ እንደ እውነት ተደርጎ ዓለም የምታወራቸው የምትሰብካቸው ወሬዎች አሉ። እነርሱን ፈቅደን ትተን ከእርሱ ውስጥ ራሳችን አራግፈን አውጥተን ወደ እውነት ራሳችን ልናስገባ ያስፈልገናል። ለምን? እርሱ ትልቅ ስለሆነ እንደዚህ ይላል። እግዚአብሔርን ለመምሰል ግን ራስን አስለምድ። እግዚአብሔርን ለመምሰል ግን ራስን አስለምድ፣ አስለምድ፣ መለማመድ አለብን ማለት ነው። ልክ ሰውነታችንን ስፖርት መስራት ስናስለምደው ሰውነታችንን ጠንካራ ሰውነት ይኖረናል። ስፖርት መስራትን ካላስለመድን ደግሞ ምንድነው እሱ ለልፍስፍስ ሰውነት ይኖረናል ማለት ደካማ ይኖራል። መንፈሳችንንም የውስጥ ማንነታችን ከእግዚአብሔር የተወለደውን ሰው አዲሱን ሰው ልናስለምደው ይገባናል ማለት ነው። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና የእግዚአብሔርን መምሰል ግን የአሁኑንና የሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል። ስጋዊ ነገር ለዚህ ዓለም ነው የሚጠቅመው። በስጋ ብርቱ ስንሆን፣ ጠንካሮች ስንሆን፣ ትምህርትን ስንማር፣ በትምህርት የተለያየ ነገሮችን ራሳችንን አሳድገን ጥሩ ደሞዝ ተከፋይ ድርጅቶች ምናምን ቢኖሩን ለዚህ ዓለም ነው የሚጠቅመን። የትኛውም ወደ ሰማይ ይዘነው አንሄድም። የስጋችን ብርታት መቼም ሰማይ አይሄድም። በእውቀት እዚህ ዓለም ላይ የምንካበተው ዲግሪ፣ ዲፕሎማ፣ ዶክትሬት ለዚህ ምድር ነው እንጂ ለሰማይ ምንም ጠቀሜታ የለም። አይጠቅመንም ማለት አይደለም። በእግዚአብሔር ቤት ይጠቅመናል። ጥሩ ነው፣ መልካም ነው። ለዚህ ምድር ነው የሚጠቅመን። እግዚአብሔርን መምሰል ይላል ግን በሁለቱም ዓለም ላይ ይጠቅማል። በዚህም ይጠቅማል፣ በሚመጣውም ዓለም ይጠቅማል። ስጋን ለጥቂት ማስለመድ ይጠቅማል። እግዚአብሔርን መምሰል ግን ለዚህ አሁን ለምንኖርበት ዓለምም ትርፋማ ያደርገናል ማለት ነው። Even እግዚአብሔርን መምሰል ለስጋችንም እኮ ጤንነት ነው። እግዚአብሔርን ስንመስል ጤንነታችን ይጠበቃል። ረጅምን እድሜ እንኖራለን። እግዚአብሔርን ስንመስል ምን ይላል መጽሐፍ ቅዱስ? እናትና አባትን አክብር፣ ረጅም ዘመንን ትኖራለህ፣ እድሜን ትጠግባለህ ይላል። እናትና አባትን እሱ ማለት እግዚአብሔርን መምሰል ማለት ነው። ለምን? እግዚአብሔር የሰጠን ትእዛዝ ስለሆነ ሂዱ ፍሬን አፍሩ፣ ፍሬያችሁም ይኑር። ፍሬን አፍሩ ይለናል። ፍሬን ማፍራት፣ ፍሬ ስንል ዘጠኙ የመንፈስ ቅዱስ የመንፈስ ፍሬዎችን ነው የሚናገረው። አብዛኛው ጊዜ ምንድነው ሰው በአገልግሎት ስለምናመጣቸው እሱ የጸጋ ስራ ነው። እግዚአብሔር ራሱ በመካከላችን በእኛ ውስጥ ተገልጦ የሚሰራው እኛ ስንፈቅድለት እርሱ ደግሞ በእኛ ውስጥ አልፎ የሚሰራው ነው። ይሄ የመንፈስን ፍሬ ግን እኛ ራሳችን ከመንፈስ ቅዱስ ጋር ተባብረን ልናፈራ ይገባናል ማለት ነው። ያንን እግዚአብሔር ይፈልገዋል። ሂዱ ፍሬን አፍሩ፣ ፍሬያችሁም እንዲኖር ሾምኳችሁ። ሹመት ተሰጥቶናል፣ እንችላለን። Appoint ተደርገናል። ያንን ስናደርግ ግን እግዚአብሔርን ያለ ጥርጥር እንመስለዋለን። እርሱ እኛን ሊመስል ከሰማይ እንደወረደ እኛ ደግሞ እሱን ለመምሰል መውጣት አለብን ማለት ነው። ያ መሰላል በመካከላችን ላይ ተዘርግቶልናል። በማን? በኢየሱስ ክርስቶስ አማካኝነት። ልክ ያዕቆብ እንዳየው መሰላል ከሰማይ መሰላል ተዘርግቶ አየውኛል አይደለ? ከዛ መውጫ ሆኖ ማን ሆነ? ኢየሱስ ክርስቶስ መጣልን። አሁን ወደ አብ የመግቢያው መንገድ ተዘርግቶልናል።
አሜን። ጌታ ይመስገን።
አሜን።
በጣም ደስ የሚል ነው። እንግዲህ ራሱ እግዚአብሔርን መምሰል ራሱ የሚያስፈልገው ምንድን ነው? ይህን መልካሙን ነገር ለማድረግ ነው። መልካሙን ነገር ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል በኤፌሶን ምዕራፍ 2 ቁጥር 10 ላይ ብናነበው እንዲህ ይላል፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ስለዚህ ይሄ መልካም ስራዎች በፍቅር መመላለሳችን፣ በመልካምነት መመላለሳችን፣ እግዚአብሔር ቤት መኖር የምንችልበትን በዛ አቅም መመላለሳችን ያ መልካም ስራ ነው። Even የተፈጠርነው ራሱ ይሄ ድጋሚውም አፈጣጠርም ራሱ የተፈጠርነው ራሱ ለዚህ ስራ ነው። መጀመሪያም ቢሆን ሰው የተፈጠረው ለመልካም ስራ የተፈጠረ ነው። ያው በኃጢአት ምክንያት ኃጢአት ሲገባ ሰው ከእግዚአብሔር ሸሸ፣ ጥሩ ያልሆነ ነገሮችን ማድረግ ጀመረ፣ ከእግዚአብሔር ክብር ራቀ። ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ ሆነ ይላል። ከሚያደርጋቸው የሚጠፋ እንስሳ አስመሰለው። ግን ሲፈጠረው ክቡር ነው። አንዱ ክብርነት ማለት ምን ማለት ነው? መልካምን ማድረግ ነው። መልካሙን ለማድረግ ደግሞ በክርስቶስ ኢየሱስ ተፈጠርን ይላል። ስለዚህ እዚህ ምድር ላይ የምንኖርበት ትልቁ ዓላማ መልካምን ነገር ለማድረግ ነው። መልካም የሚባለውን ነገር ማድረግ ነው። በእርግጥ መልካም ብለን ስናይ እኛ የምናየው ከመጽሐፍ ቅዱስ እይታ ነው መልካም ብለን የምናየው። ለምን ሰዎች መልካም ከሚሉት ከራሳቸው ሃይማኖት፣ መልካም የሚሉት ከራሳቸው አስተሳሰብ፣ መልካም የሚሉት ከራሳቸው ባህል የሚመነጭ ነገር አለ። ግን መጽሐፍ ቅዱስ መልካም የሚለውን ነው።
ትክክለኛ መልካምነት የሚባለው ያ ነው። ጳውሎስ እኮ እስጢፋኖስን ሲያስገድል መልካም መስሎት ነው። በቃ እንደውም ይሄ የእግዚአብሔርን ቤተክርስቲያን የሚያጠፉትን ጭራሽ አጠፋለሁ ብሎ ግን መልካም ለማድረግ ሲሄድ ግን ጌታ እንኳን ተገልጦ ለምን ታሳድደኛለህ? አንተ ማንን እንዳሳደድ ስለ የምታሳደኝ ኢየሱስ ክርስቶስ። ሰዎች መልካም የሚሉት በመጽሐፍ ቅዱስ እይታ ካልሆነ በቀር ኢየሱስንም እንኳን መልካም ብለው ሊያሳድዱት ይችላሉ። በሃይማኖት ተነስተው እውነተኛውን ወንጌል፣ እውነተኛውን ክርስትና ሊያሳድዱ ይችላሉ። እውነተኛን የእግዚአብሔር ልጆችን ሊያሳድዱ ይችላሉ። ማድረግ የሚገባቸውን ነገር ከባህል ከተለያየ ከሃይማኖት ተነስተው ላያደርጉ ይችላሉ። እኛ ግን ይሄ መጽሐፍ ቅዱስ መልካም የሚለውን ክርስቶስን መልበስ ወይም እግዚአብሔርን መምሰል ያንን ለማድረግ ተፈጥረናል። እግዚአብሔርን ለመምሰል ተፈጥረናል። ስለዚህ ባህሪያችን ራሱ እሱ ነው። የተፈጠርንበትን ማድረግ ራሱ እረፍትን ለሰው ልጆች ይሰጣል። ሰላምን ለሰው ልጆች ይሰጣል። ሕሊናችን እኮ እንደ እውቀት መጠን ቢሆንም ሕሊና የሚፈርደው ግን መልካም ስናደርግ ግን ሕሊናችን ይደሰታል። ሕሊናችን አይኮንነንም፣ አይፈርድብንም። መልካም አደረግክ ይለናል፣ ይደግፈናል። እንደ እውቀታችን መጠን ቢሆንም ማለት ነው። ግን ሕሊናችን ራሱ ሰላም ይሰማዋል። ጥሩ ያልሆነ ነገር ስናደርግ እኮ እንወቀሳለን። ያ መወቀስ እኮ ሰላምን ያጠፋል፣ ደስታን ያጠፋል፣ እረፍትን ያጠፋል፣ እርካታን ያጠፋል፣ ደስተኝነትን ያጠፋል። ስለዚህ መልካምን ብናደርግ ማንም የሚከለክለው ሕግ የለም። ጌታ ኢየሱስ ክርስቶስ ራሱ ስለምን ትከሱኛላችሁ አለ። ስለ መልካም ስራ ነው ሰው አይደለም አለ። አንተ ሰው ሆነ ራስን እግዚአብሔር ልጅ ስላልክ እንጂ ስለ መልካም ስራ፣ መልካም ስራ ሁሉ ሰው የሚፈልገው ነው። መልካምን ማድረግ ሁሉ ሰው የሚፈልገው ግን መሆን ያልቻለው ነገር ነው። እኛ ግን ይህ መልካም ለማድረግ ስንነሳ፣ እግዚአብሔርን ለመምሰል ስንነሳ የተፈጠርንበት ስለሆነ ስሪታችን ስለሆነ እንደሰታለን። ስለዚህ መልካሙን ስራ ለመስራት ምን ብለናል ይላል? ተፈጥረናል ይላል። እና ይህ መልካሙን ስራ ሰርተን የጌታን ሀሳብ ፈጽመን ልንሄድ ያስፈልገናል ማለት ነው። ስለዚህ ይህንን ማድረግ ራሱ ልምላሜ ነው፣ ያስደስታል። እንዲሁ እንኳን ሰውን ሰው ሲረዳ መልካም ስናደርግ እንደው ከሰው ገንዘብ ከምንቀበል ይልቅ ለሰው መስጠት የሚያስደስተን ለምንድን ነው? ፍጥረታችን እሱ ስለሆነ ነው። ሰዎች ከሚረዱን ይልቅ እኛ ሰዎችን ስንረዳ የሚያስደስተን ለምንድን ነው? ያ እርካታ ያለው እዛ ውስጥ ነው። መልካሙን ስራ ለመስራት የተፈጠርን ነው። በእርግጥ መልካምን ነገር መቀበል፣ እግዚአብሔር ያዘጋጅልን መቀበል ጥሩ እንዳለ ሆኖ ማድረጉ ግን የበለጠ ነው። ስለዚህ እውነተኛ ደስታን የምንፈልግ ከሆነ ጥሩ ነገር በማድረግ መደሰት ይቻላል። በመጥፎ ነገር በማድረግ እኮ እርካታ ስለሌለው ነው። ዛሬ በዚህ በዓለም ላይ ያለው ኃጢአት ሁሉ እያደገ እያደገ ሄዶ ዛሬ ጆሮአችን እንኳን ለመስማት የሚዘገንነው ደረጃ ላይ ደርሷል። ለምን? በዛ እርካታ ስለሌለ ሄደዋል ማለት ነው። እርካታ ግን መልካም ስራ በማድረግ አለ፣ በፍቅር አለ፣ ጥሩ በማድረግ አለ፣ ለሰው ልጅ በጎ ነገር በማድረግ አለ፣ የእግዚአብሔርን ቃል በመታዘዝ አለ፣ እግዚአብሔርን በማምለክ ውስጥ አለ፣ ለእግዚአብሔርን ቃል በማንበብ ውስጥ አለ፣ ለጌታ በመጸለይ ውስጥ አለ፣ በአምልኮ ውስጥ አለ፣ ለሰው በማለማለድ ውስጥ አለ። ስለዚህ መልካምን ስራ ለማድረግ በክርስቶስ ስለተፈጠርን እግዚአብሔርን መምሰል ማለት ራሱ እነዚህ ባህሪያቶች በእኛ ላይ መታየት ሲጀምሩ የሚስብ ማንነት ነው። ክርስቲያን ያስብለናል። ክርስቶስን በእኛ ሕይወት ውስጥ ያሉ ለሰዎችን በረከት እንሆናለን። ጌታ ይመስገን። ተመልካቾቻችን እንግዲህ ይህን መልእክት እያያችሁ ያላችሁት ከስር ባለው ስልኮች ላይ በመጠቀም ተጨማሪ ሀሳቦችን፣ መልእክቶችን ልታገኙ ትችላላችሁ። እንዲሁም ደግሞ ያለፋችሁን ክፍል በዩቱብ ላይ ገብታችሁ ወይ በፌስቡክ ላይ መከታተል ትችላላችሁ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። ይህንን ህይወት ለመኖር ግን ፍላጎት ዛሬ እንደዚህ መኖር እፈልጋለሁ፣ ክርስቶስን መምሰል እፈልጋለሁ ብላችሁ የወሰናችሁ ሰዎች ካላችሁ ከኔ ጋር ይህን ጸሎት ጸልዩ። ጌታ ኢየሱስ ክርስቶስ ሆይ ና ወደ ህይወቴ ግባ። ሰይጣንን፣ ዓለምን ክጃለሁ። አንተን ኢየሱስን የግል አዳኝ አርጌ እቀበልሃለሁ። አዲስ ፍጥረት ስላረከኝ፣ ልጅ ስላረከኝ አመሰግንሃለሁ። በኢየሱስ ስም ተባረኩ። የእግዚአብሔር ጸጋ ከእናንተ ጋር ይሁን። በቀጣይ መልእክት እንገናኛለን።
እንኳን ደስ ያላችሁ። Bible Covenant College ለ2017 መልካም ዜና ይዞላችሁ መጥቷል። Bible Covenant College ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሙሉ እውቅና ያለው ሲሆን ተማሪዎችን በዲፕሎማ፣ በዲግሪ እና በማስተርስ ተቀብሎ በማስተማር ላይ ይገኛል። Bible Covenant College በመደበኛ እና በርቀት እንዲሁም በኦንላይን በአማርኛ፣ በአፋን ኦሮሞ እና በእንግሊዝኛ ትምህርቶችን ይሰጣል።
ይህ Bible Covenant College ነው። በ Bible Covenant College የእግዚአብሔርን ቃል በግልጽነት ይማራሉ።
በቃል ውስጥ ያለውን ጸጋና ቅባት ይካፈላሉ። በነፍስ ውስጥ ላለው የማወቅ ፍላጎት ትክክለኛ መልስ ያገኛሉ። እንዲሁም ለሌሎች ወገኖቻችሁ የምታካፍሉትን ስንቅ ትታጠቃላችሁ። በአጭር ጊዜ ውስጥ የእግዚአብሔርን ቃል እውቀት ያገኛሉ። በ Bible Covenant College በቂ የቃል እውቀት ማግኘት ብቻ ሳይሆን ጊዜዎትንም ይቆጥባሉ። ማለትም ለዲፕሎማ አንድ ዓመት፣ ለዲግሪ ደግሞ 3 ዓመት ብቻ መማር ይጠበቅቦታል። ይህ ብቻም አይደለም። በ Bible Covenant College ብዙ የእግዚአብሔርን ቃል እውቀት ሲታጠቁ ክፍያው በጣም የሚያስገርም ነው። ይህ የሆነበት ምክንያት የብዙ ተማሪዎችን የመክፈል አቅም በማገናዘብ ለብዙ ተማሪዎች የመማር ዕድል ለመስጠት ታስቦ የተደረገ ነው። ይምጡና ይመዝገቡ፣ ይገረማሉ። Bible Covenant College። በ Bible Covenant College ከሚሰጡ ትምህርቶች ውስጥ የተወሰኑት እንደሚከተሉት ጠቅሰናቸዋል። Christology፣ ስነ አሰባበክና ተግባቦት፣ የአመራር መርሆች፣ የቤተ ክርስቲያን እድገት ስልት፣ Pneumatology፣ በአእምሮ መታደስ፣ መጽሐፍ ቅዱስ አጠናን ዘዴ፣ የአዲስ ኪዳንና ብሉይ ኪዳን ጥናት፣ ወንጌል ስርጭትና ደቀ መዝሙር ማድረግ፣ hermeneutics፣ eschatology፣ ጸጋና ጽድቅ፣ የቤተ ክርስቲያን ታሪክ፣ የአማኞች ስልጣን፣ መጽሐፍ ቅዱሳዊ ኪዳናት፣ ስልጣንና መገዛት፣ የመጋቢነት አገልግሎት፣ የእምነት መርሆች እና መለኮታዊ እምነት ናቸው።
ዛሬ በዲፕሎማና በዲግሪ የተመረቁ በ1 ዓመት፣ 2 ዓመት፣ 3 ዓመት በዚህ ስፍራ ላይ የተማሩትን ተመራቂዎች በኦሮምኛና በአማርኛ እንደዚሁም በርቀት በአካል መደበኛ ገብተው የተማሩትን ተመራቂዎች እያስመረቅን እንገኛለን። የዛሬ ምርቃት ለአምስተኛ ጊዜ ሲሆን ከአሁን በኋላ ከ2017 ዓ.ም ጀምሮ ደግሞ ተማሪዎችን በማስተርስ፣ በዲግሪና በዲፕሎማ እየተቀበልን ለማስተማር ዝግጅታችን አጠናቀን እንገኛለን። እዚህ ስፍራ ላይ የሚሰጠው ትምህርት በአማርኛ፣ በኦሮምኛና በእንግሊዝኛ ሲሆን በመደበኛና በአካል ገብቶ ትምህርት እየተሰጠ ይገኛል።
ለ2017 ምዝገባ ስለተጀመረ በእነዚህ ስልኮች ይደውሉ፦ 0911 98 61 46፣ 0911 63 05 78፣ 0904 69 63 63። ዓላማችን መልእክተኞችን ለክርስቶስ ተልእኮ ማዘጋጀት ነው።